ይሜዋ ሰላም ነው ወይ? የት ነው ባጃጅ ያለው? አለ ማሜዋ እንዴት ነሽ? ሰላም ነው። እንግዲህ የምትመለከቱት ከጊራና የሚመጣው ከሊብሶ ወደ ጊራና የምንሄድበት መንገድ አሁን እንዲህ ሆኗል። እንግዲህ ይሄንን አብይ አግዶናል። አስቤዛ እንዳይገባ በግመሉ በምኑ እየተንቀሳቀስን ነው። የምንፈልገውን ነገር የምናገኘው እንዲህ በግመል አስጭነን ካልወሰድን ማግኘት አንችልም። ይሄ የምታዩት ህዝብ ያው እንግዲህ በእግሩ እየተጓዘ ነው። ይሄ የመንግስት ችግር ነው። መንግስት ህዝብን ለመጉዳት ለምን እንዳሰበ አላውቅም። የተጣላውን ሰው ነው ሰው ሊጎዳ የሚያስበው እንጂ መንግስትን ለምን ለመጉዳት እንደሚያስብ አላውቅም። እየተናገርኩ ያለሁት ፖለቲካ አይደለም፣ ባይን እየታየ ያለ ነገር ነው። ግን ይመስለኛል የብልጽግና አመራር የሆኑ ሰዎች ናቸው እየተባለ ግን አይደሉም ይመስለኛል። ሰላም ናችሁ ናቸው እየተባለ አይደሉም መሰለኝ። ምክንያቱም አብይ አላወቀውም እንጂ ህዝብ እንዲጠላው እንዲደረግ ነው። ሰው እንዲህ በእግር እንዲንገላታ በእግር እንዲጓዝ እየተደረገ ያለው ለእሱ ጥላቻ እንዲተርፍ እሱ ደግሞ የህዝብ አመፅ እንዲነሳበት የሚደረግ ነገር እንደሆነ የገባው አልመሰለኝም። ይህን የሚያደርጉት እዚህ የወረዳ አመራሮች ቁጭ ብለው እዚህ አብይን ለመጉዳት ነው። አላወቀውም። እዛ ቁጭ ብሎ ይሄ ሁሉ ህዝብ እየተንገላታ ነው። ይሄ ሁሉ ህዝብ እየተሰቃየ ነው። ስለዚህ ከአቅም በላይ over ነው ከምለው በላይ እየተሰቃየ ነው ያለው። ሁሉም እንግዲህ በዚህ ልክ ነው ያለው ሁኔታ። ከሊብሶ ጊራና ድረስ በእግር መንከልከል፣ አስቤዛ እንዳይገባ ማድረግ፣ ለስላሳ መጠጦች፣ እሽግ ውሃዎች፣ በርበሬ፣ ሽሮ፣ አትክልት ነገሮች እንደዚህ መጥተው እንዳይገቡ ማድረግ፣ ገበያ እንዲዘጋ ማድረግ ይሄ ተገቢ አይመስለኝም። እንደው እስካሁን ብዙም ትዝ አላለኝም ነበር። እስኪ ጊራና ላሳያችሁ። አማን ነው ሰያ ከመንደርደሪያይቱ በታች ያለውን እስከ አዴ ቀመር እንኳ እስኪ ላሳያችሁ። እንደው በአላህ አዴ ቀመር ማዶን እንዲህ እስኪውት ምን ይመስላል? ፀሐውስ አየሩስ? ይቺ ድሮ ሂዶባን ነበር የናሽን እንዴት ቆማ ዝም ትላለች? ጅል እኮ ናቸው እንደዚህ እነሱ አንፈጦች፣ በጣም መጥፎዎች። አደቀ መርጋ ቢሆኑ ነው ይሄ። ኪራናማ አህያ አለነት ገና እያየሁ ነው። ለነገሩ ዛሬ ሐሙስ አይደል? የአንዱ ጠፍቶ ይሆናል። እ ከብት ተራ ዋሎ እኮ እስካሁን ተቆዩ ይበቃቸዋል እንጂ ከብት ተራ ባዶ ነው፣ ምንም የለው። መሐመድ አሚን ሰላም አለይኩም። ፍሳ እንዴት ናችሁ? ሰላም ነው ወይ? የቀመር ማዶ ወደ የቀመር ውሃ ስኮር ተራ ይታያል። የጊራና ስቃይና እንግልት እስኪ ተመልከቱት ግመሎቹን። በአፄ ኃይለ ሥላሴ ጊዜ አሉ አንድ ትልቅ ሰው ሲናገሩ፣ በህዝቡ ላይ ያላግባብ ግብር ጨመረባቸው አሉ ኃይለ ሥላሴ። ግብር ጨምሮባቸው አይሆንም ምንድን ነው ብሎ ህዝቡ አጉመተመተ። ህዝቡ ሲያጉመተመት አሁንም በአመቱ ደግሞ በዛው እጥፍ ጭማሪ ጨመረውባቸው። አሁንም ህዝቡ አጉመተመተና በጣም ተቆጣ። አሁንም ከተቆጣው የታባቱ ጨምር አሉና ደግሞ ሶስተኛ ተጨመረባቸው። ሶስተኛ ሲጨመርባቸው ያ ህዝብ መናገር የለ ምን የለ ስሜታዊ ሆኖ እሳቱን በውስጡ ዋጥ አድርጎ ጸጥ ብሎ ዝም ብሏል ህዝቡ። ያለ ህዝብ መንግስት መሆን አይቻልም። ከዛ እንደገና ህዝቡ ምን አለ? አሁኑን ግብር ስትቀበሉት ኧረ አንድም የተናገረ የለም። ሁሉም በውስጡ ዝም ነው ያለው። እንደው በውስጣቸው ምን እንዳሰቡ አላወቅንም ብለው ለአፄ ኃይለ ሥላሴ መልስ ሰጧቸው አሉ። ከዛ እንደገና ከአሁን በኋላ በነበረው አርጉ፣ በነበረው አርጉ፣ እስከ ዛሬ ተሳስተናል ማለት ነው መጨመራችን ብለው ለህዝቡ ግብሩ እንዲቀነስለት አደረጉ ይባላል። ስለዚህ ያለ ህዝብ መንግስት መሆን አይቻልም። መንግስት ማለት ለህዝብ የሚያገለግል እንጂ ለራሱ ሆዳም ሆኖ የሚኖር መሆን የለበትም። ይህ ከተገቢ በላይ የሚያስጠላና አጸያፊ ነው። የመንግስት ዘረኛነት ከተገቢ በላይ በጣም ያስጠላል እና ስሜት ይጎዳል። ከባድ ነው። እንግዲህ ከሊብሶ ለስላሳ ተሸክመው መጥተው በታች ስደይኒ አካባቢ ልንደርስ ስንል ነው ለባለ ባጃጆች እያስረከቡ እንዲወስዱት የሚያደርጉት። ያው እንደምታዩት የሊብሶ በቆሎ ነው።